ሰላም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
አዎ አውቄያለሁ። ቶሎ በል።
ጥያቄ እኔ ከሆነ ሴት አውርቻለሁ። ከሆነ ሴት አውርቼ ነበር።
ከሆነች ሴት አውርቻለሁ ማለት ምን ማለት ነው?
እንትን እኔ ሚስት አለኝ።
እና ልታገባ ሌላ ሴት አጨህ?
ላ እንትን እሷን ከሷ ስናገር እኔ ሳላቅ የለኝም ቢያት ነበር። የዛች የመጀመሪያው እንትን ኒካ ይወርዳል ወይስ አይወርድም ነው ለማለት
እኮ። አዎ፣ የመጀመሪያ ሚስት አለች። እሷ እያለች ሌላ ሴት ልታገባ ላግባሽ ብለህ ስትጠይቃት ሚስት አለህ ወይ አለችህ። የለኝም አልካት። እሺ።
እና እሷ የመጀመሪያው ኒካ ይወርዳል ወይስ አይወርድም?
እንዴት ነው የማይወርደው? የለኝም ብለሃል እኮ የሌለችህን
አላቅማ እኔ ሰላቅ ነው።
አታቅም ማለት ምን ማለት ነው? እንዲህ ያለ ነገር
እንደሚወርድ እንደማይወርድ አላቅም። ከዚህ
አዎ ረጃቱ በላት። ለማንኛውም ሶስተኛው ከሆነ ከዚህ በኋላ ልትመልሳት አይገባም፣ አትችልም። አሁን ገና የመጀመሪያ ከሆነ ረጃቱ በላት ይመለስልሃል። የመጨረሻ ከሆነ ግን ከዚህ በፊት ሁለት ጊዜ ፈተህ ከሆነ ለልጅቱ ሚስት የለኝም ባልክ ቀን ይችኛይቱ ሐራም ሆናብሃለች። ከዚህ በኋላ እሷ አካባቢ እንዳትቀርብ ሌላ ባል አግብታ እስከሚሞትባት ወይም እስከምትፈታ ድረስ ጠብቅ።
አይዋ ሶስት ጊዜ ካልኩ ማለት ነው።
ሶስተኛው ከሆነ።
ላ አንድ ጊዜ ነው ግን ሳላክ ነው። እዚህ አሁን አፍሪካ ቲቪ ሳዳምጥ ነው ይሄ ነገር ይፈታል ሲል ማለት ነው ሰምቼ የደወልኩት ማለት ነው።
ጀዛከላሁ ኸይረን ባረከላሁ ፊክ።
ብዙ ጊዜ የማይናገሩ ሰዎችን ስናይ ቀለል አድርገን ለማለፍ እንሞክራለን። የማይናገሩ ሰዎች በጣም ብዙ የሚናገሩት ነገር ነበራቸው፣ መናገር ስላልፈለጉ እንጂ ማንም ከልክሏቸው አይደለም። በህይወት ውስጥ ያሳለፉት ነገር ነው የሚከለክላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦች በመላው ዓለም የምትገኙ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልኝ። የዛሬው ፈትዋ እኔ እንጃ ሁሉን ወንድ ያስደነገጠ ነው፣ ሀቂቃ ማለት ነው። ብዙዎቹን ያስደነገጠው በ comment ራሱ እያነበብኩ ነበርና በጣም የሚያስደነግጥ ነው ማለት ይህንን እንደዚህ ከሆነ አዳሜ የኢትዮጵያ እንስቶች አብዛኞቻችን ማለት ነው፣ ያ ሙስሊሞችን ማለት ነው። አብዛኞቻችሁ በተለይ በተለይ ባሎቻችሁ በትዳር ላይ ያለ አይደል እንደዚህ በውጭ ዓለም ያሉ በስደት ዓለም ያሉ ወንዶቻችሁ ታውቋቸዋላችሁ ጥንቅቅ አድርጋችሁ። እንኳን አይደለም ሚስት ብቻ ሳይሆን ልጅ እያላችሁ ራሱ ልጅ የለንም ብለው ሽምጥጥ የሚያደርጉ ጎበዞች ናቸው። እና በእንደዛ አይነት ከሆነ የምር አብዛኞቻቸው ኒካ የላቸውም ማለት ነው። የኔ እህቶች ምስኪኖች አሳዘናችሁኝ የምር። እና ይሄንን ፈትዋ ሁሉም ሰው ሊሰማው ይገባል። የምር በተለይ በተለይ ወንዶች እንደዚህ የሚጀናጀኑ ሚስት የለንም ድብን አድርገው ሚስት የለንም እያሉ የሚጀናጀኑ ልጆቻቸውንም የሚክዱ አሉና ይህን ቪዲዮ መስማት አለባችሁ። Share share እያደረጋችሁ ላልሰማ አሰሙ። አንዳንድ ጊዜ ፈተዋ እንደዚህ መስማት ወላሂ ጠቃሚ ነው። እንደዚህ ማለት የማታውቁትን ነገር ያሳውቃችኋል። የእኛ ወንዶች 95% የሚሆኑት ድብን አድርገው እየዋሹ ሚስት የለንም እያሉ ሌላ ሰው ነው የሚጀናጀኑት። ሀቂቃ ማለት ነው። እንኳን አይደለም ሚስት ልጆቻቸውን ራሱ እንዳልኳችሁ ይክዳሉ ማለት ነው። እና ይህ ከሆነ ሀቂቃ በጣም ያሳዝናል። የምር በጣም እኔ እስከዛሬ እኔ ራሷ አላቅም ነበረ ማለት የሆነ ውሸት ሊሆን ይችላል እንጂ እንደዚህ ያው አላደል ሚስት የለኝም ማለት በነገራችን ላይ እንዴት ሚስት ኖሮት እንደው 10 ቢጀናጀን 10 የሆነ እንትን ቢል ሚስት የለኝም ማለት ይከብዳል። ሀቂቃ ማለት ነው። እያለችው ስሩ እያለች ሚስት የለኝም ማለት ይከብዳል። ግን ቢሆንም ደግሞ እንደዚህ አለ አይደል ፍቺ ይሆናል የለኝም ስላለ ብቻ ፍቺ ይሆናል የሚለውን እኔ እስካሁን ድረስ ራሱ ሰምቼ አላቅም ነበር። እኔም ስሰማ ደንግጫለሁ። ለምን ሁሉም ወንዶች እንደዚህ እያሉ እየተጀናጀኑ ብዙ ጊዜ ስለሚዋሹ ማለት ነው። እንደዛ ከሆነ እንግዲህ የትዳራችሁ ነገር ገደል ገባ፣ ያኔ ተበላሸ ማለት ነው። እና ይህንን ወንዶች ይህንን ፈትዋ እየሰማችሁ ከእንደዚህ አይነት ነገር ተቆጠቡ። እንደውም ሚስት እያላችሁ ለምንድን ነው ሌላ ሰው የምታወሩት? በቃ አታውሩ። ሚስታችሁ ያችሁ ትበቃችኋል። ያችን አሳምራችሁ ያይዙ።